ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ የአማራ ወጣቶች ማህበር በጎንደር ጥቅምት 2 የሚያደርገውን ህዝባዊ ስብሰባን በተመለከተም አጭር ዝግጅት ይዤላችሁ ቀርቤያለሁ። ከዝግጅቱ ጋር አብራችሁ የምቆየው አባይ ዘውዱ ነኝ። መልካም ቆይታ ይሁንላችሁ። የአማራ ወጣቶች ማህበር በጎንደር የአማራ ህዝብና ወቅታዊ ፈተናዎቹ በሚል መሪ ቃል ህዝባዊ ውይይት እንደሚያካሂድ አስታውቋል። የአማራ ወጣቶች ማህበር በጎንደር የማህበሩ የህዝብ ግንኙነት ኃላፊ የሆነው ወጣት ቢንያም ጸጋዬ እንደገለጸው ጥቅምት 2 ቀን 2012 ዓ.ም ከማለዳው 3 ሰዓት ጀምሮም በጎንደር ከተማ በዞን አዳራሽ ህዝባዊ ውይይት ይደረጋል። ወጣት ቢንያም ሲቀጥል የአማራ ጉዳይ ይመለከተኛል የሚሉ ሁሉ ጥቅምት 2 ቀን በጎንደር ተገኝተው እንዲሳተፉ ጥሪ የተደረገበት የውይይት መድረክም በጎንደር ከተማ አስተዳደር ፈቃድ አግኝቷል ነው ያለው።
በዋናነት ፕሮግራማችን የሚያተኩረው አሁን ቤተ እምነቶቻችንን ተንተርሶ ሽፋን አድርጎ የሚመጡ የሴራ ጥቃቶችን እንዲሁም ደግሞ አሁን በአማራ ሕዝብ ላይ በየቦታው እየተደረጉ ያሉ ጉዳዮችን ግልጽ በማድረግ ወጣቱ በምን አይነት መልኩ ይህንን ጉዳይ ማለፍ እንደሚችል፣ በተለይ ደግሞ ወጣቱ እነዚህ ጉዳዮች ስሜታዊ በማድረግ የአማራን ሕዝብ ወደ ብጥብጥ ለመክተት የሚሰሩ ኃይሎች ስላሉ በመረጋጋት ከስሜት በመውጣት እቅዶችን፣ ግቦችን በማስቀመጥ መራመድ መቻል፣ በማስተዋል መራመድ መቻል እንዳለብን እና አስፈላጊውን ደግሞ ንቃተ ህሊና መያዝ እንዳለብን ለወጣቶቻችን ለማስገንዘብ የተዘጋጀ ፕሮግራም። ፍቃድ የከተማ አስተዳደሩን አስፈቅደናል። የዞን አዳራሽን ለማግኘት ዞኑ የከተማ አስተዳደሩ የትብብር ደብዳቤ ያስፈልጋል በመባላችን ከከተማ አስተዳደሩ ጋር የስብሰባውን ዓላማ በማስረዳት የትብብር ደብዳቤ ለዞን እንደሚላክልን ቃል ተገብቶልን አሁን ስራችን እየሰራን ነበር።
የአማራ ህዝብ እያጋጠመ ያለው ፈተና የተቀናጀ ነው። የክልሉ የጸጥታ መዋቅር ትኩረት አድርጎ ስራውን እንዳይሰራ በየቦታው የተለያዩ ትንኮሳዎችና ጥቃቶችን በመክፈት ትኩረትን በማሳጣት ትግሉ ፍሬ እንዳያፈራ የማድረግ ስራ እየተሰራ ነው ብሏል። የአማራ ህዝብ የገጠመው ፈተና ከአቅሙ በላይ አለመሆኑን የገለጸው ቢንያም የአማራ ህዝብ እርስ በርስ በመግባባት የህልውና ትግሉን በድል አድራጊነት ማስቀጠል እንዳለበት ጠቁሟል።
የተቀናጀ ፈተና በነገር ላይ specially የክልሉ የጸጥታ መዋቅር ትኩረት አድርጎ ስራውን እንዳይሰራ በየቦታው እንደዚህ ችግሮችን በመፍጠር ወይም በመተናኮል ትኩረትን የማሳጣት እና ትግሉ ፍሬ እንዳያፈራ የሚደረግ እንቅስቃሴ፣ ያም ደግሞ ቁጭ ተብሎ ከተመከረበት፣ ከስሜት ከተወጣ፣ ስልታዊ የሆኑ እቅዶችና ግቦች ከተቀመጡበት በቀላሉ የምንወጣውና አቅማችን በላይ ያልሆነ ፈተና እንደሆነ እንገነዘባለን። ነገር ግን እርስ በርስ መግባባት ከሌለ፣ አንድነት ከሌለ፣ የአንድ አካልነት ስሜት ከሌለ ግን ለህልውና ፈተናችን የመጀመሪያው እንቅፋትና ፈተና እኛው ራሳችን የአማራ ናችን። እንደዛ ነው እየተረዳን ያለንና አሁን በነገር ላይ የአማራ ህዝብ የተጋረጠበት ፈተና የድርጅት ጉዳይ አይደለም፣ የህዝብ የህልውና ጉዳይ ነው። ወጣት ማህበሩ እንደ ወጣት ማህበር የአማራ ጉዳይ ያገባኛል የሚሉ አካላትን በማስተባበር ይህን ህዝብ ከገባበት የህልውና ችግር ማውጣት እንዳለበት እና ችግሮቹ ማስቀደም እየተነገርኩት አቅማችን በታች በላይ እንረዳለን።
ወጣት ማህበሩ የአማራ ጉዳይ ያገባኛል የሚሉ ወገኖችን በማስተባበር ከገባንበት የህልውና ችግር ማውጣትን ዓላማ አድርጎ እየሰራ መሆኑንም ጠቁሟል። ወጣት ቢንያም ሲቀጥል ማህበሩ ከመግለጫ ባለፈም መሬት ላይ ወርዶ የጸጥታ አካላትን ጨምሮ ያገባናል ከሚሉ አካላት ጋር እየሰራ ይገኛል ነው ያለው።
በነገር ላይ ከመግለጫ ባለፈ ለሚለው ነገር አንደኛ ትልቅ ስራ እየሰራ በንቃተ ህሊና ጉዳይ ወጣቶቻችን ትክክለኛውን consciousness ኖሯቸው ለመፍትሄ ሀሳቡ አካል እንዲሆኑ እየሰራ፣ ሁለተኛ ክልሉን በተለያዩ የመረጃ ስራ እንዲሁም ደግሞ ጸጥታውን በማስተባበር ስራ እየሰራ፣ ለምሳሌ ያክል የአማራ ወጣቶች ማህበር በጎንደር እዚህ አካባቢ የሚደረጉ የተለያዩ እንቅስቃሴዎችን ከጸጥታው ጋር አብሮ በመሆን የመረጃ ስራዎችን፣ የጸጥታ የማስተባበሩ ስራዎችን፣ አካባቢያችን የመጠበቅ ስራዎችን፣ ሴራዎችን የማጋለጥ ስራዎችን ስንሰራ ቆይተናል። ስለዚህ ሌሎች ማህበሮችም በዚህ ሁኔታ እንደሚሰሩ ተስፋ እናደርጋለን።
ከሰሞኑ በማዕከላዊ ጎንደር በንጹሐን ላይ የተፈጸመውን ጥቃት የውክልና ጦርነት እንደሆነ የጠቆመው ቢንያም በታሪክ ጣሊያን ኢትዮጵያን ለመበታተን ጥቃቷን የጀመረችው በአማራ ሕዝብ ላይ መሆኑንም አውስቷል። የአማራና የቅማንት ሕዝብ በታሪክ ተለያይቶ የማያውቅ አንድ ሕዝብ መሆኑን የገለጸው ወጣት ቢንያም ጠላቶቻችን ሃይማኖትን እንደ ፖለቲካ መሳሪያ አድርገው በመጠቀም እንዲሁም የማንነትን ካርድ በመምዘዝ ለጥፋት የተጠቀሙበት መሆናቸውንም ተናግረዋል።
የተደረገው ጥቃት በነገር ላይ የሰው ልጅ ማሰብ የሚከብደው ልዩ ኃይሎቻችን ላይ መግደል ብቻ ሳይሆን አካላቶቻቸው ተቆራርጠው እንዲደርሱም የተደረጉት ጦርነቱ የውክልና ጦርነት እንደሆነ እናውቃለን። በዛኛው side ተገቢ ንቃተ ህሊና ኖሮ የጠላቶቻችንን ክፉ ስራ በጊዜ ብናውቅባቸው የተሻለ ነበር። ያ እንዲሆን እኛም እየደከምን ነው። ከተለያዩ የአማራ ማህበራት እና አደረጃጀቶች ጋር ነው። የጊዜ ጉዳይ ነው፣ ይሳካልናል ብለን እናምናለን። የቅማንት ህዝብ ከህወሓት ከትህነግ የጊዜ ጉዳይ ነው፣ እንለየዋለን።
በመጨረሻም የማህበሩ የህዝብ ግንኙነት ኃላፊ ወጣት ቢንያም እንዳለው አዴፓ አሳታፊነቱን ማስፋት አለበት። ጥቃቅን ልዩነቶችን ወደ ኋላ በመተው የተለያዩ ተፎካካሪ የፖለቲካ ፓርቲዎች፣ የወጣት የሲቪክ ተቋማትና አደረጃጀቶች በአንድነትና በመናበብ ስሜት እስከ ሰራን ድረስ አትጠራጠር ጠላቶቻችን እናሸንፋለን ብሏል።
የቅማንትና የአማራ ህዝብ በነገር ላይ ተለያይቶ አያውቅም። ነገር ግን በታሪክ በየጊዜ interval የመጡ ጠላቶቻችን ይህንን ሲጠቀሙበት ኦርቶዶክስ እና እስልምና፣ ኦርቶዶክስ ውስጥ ቅባት እንደዚህ እንደዚህ የፖርቹጋል ሚስዮናውያን፣ የካቶሊክ ፍላጎት፣ የቫቲካን church ፍላጎት ነበር አማራውን የመምታት። ጣሊያንና አውሮፓውያን አሁንም አማራውን ለመታተን ቅማንትና አማራ ሲሰሩበት ኖረዋል። አሁንም ደግሞ ቋንቋ ቀይሮ መጥተው እየተሰራበት ነው ያለው። አሁንም ዘላቂ መፍትሄ፣ ቋሚ መፍትሄ የማይሰጠው ከሆነ ነገም በልጆቻችን ይሄ ፈተና ሆኖ እየተነሳ መፈተናቸው የማይቀር ነው። ያው እንግዲህ የምናስተላልፈው መልእክት ለአዴፓ ብቻ ሳይሆን አማራን እንወክላለን በሚሉ የተለያዩ ድርጅቶች ነው፣ አብንንም ጨምሮ የሆነብን ነገር ያለው አስቀድም ነገር ያለው አሁን የድርጅት ህልውና ጉዳይ አይደለም። አንድ ላይ መሆን፣ አንድ ላይ መያያዝ፣ የአንድ አካልነት ስሜት ግዴታ ሊመጣ ይገባል። ያ እንዲሆን ደግሞ አዴፓ ወደ አሳታፊ ተቋምነት ሙሉ በሙሉ መቀየር መቻል አለበት። ህዝብን የኔ ሁን ከሚለው እሱ የህዝብ መሆን መቻል አለበት። ሌሎች ድርጅቶችን በተመሳሳይ በመሪና በመሪ ድርጅትና በህዝብ መካከል ያለው ልዩነት የሚጠብ ከሆነ አትጠራጠር ጠላቶቻችንን በምንፈልገው መጠን መምታት እንችላለን።
እንደሚታወቀው ከሰሞኑ በጎንደር ከተማ አዘዞ አካባቢ ከትህነግ ቀለብና ግብዓት በሚሰፈርለት የቅማንትን ስም እንደ ሽፋን በሚጠቀመው የሽብር ቡድን ከተገደሉት መካከል በወጣት ማህበሩ ውስጥ የላቀ ሚና የነበረው ወጣት ቴዎድሮስ አንዱ ነው።